ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? በዛሬው tutorial ኣችን እንግዲህ ስለ Python function የምናይ ይሆናል ማለት ነው። አጠቃላይ function ላይ ስላለው ነገር እንዴት create እናደርጋለን ወይም ደግሞ እንዴት define ማድረግ እንችላለን፣ እንዴት call ማድረግ እንችላለን፣ ወይም ደግሞ እንዴት የተለያዩ parameter ወይም argument ኦችን ተጠቅመን value እንዴት pass ማድረግ እንችላለን የሚለውን አጠቃላይ የ Python function general የሆነ concept ኡን ዛሬ የምትረዱበት tutorial ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ያው subscribe እንድታደርጉ አበረታታችኋለሁ። ደወል ምልክቱን ተጫኑ። እሱን ስታደርጉ በዚህ ጠቃሚ ቻናል የሚተላለፉ የተለያዩ ጠቃሚ ትምህርቶች ለእናንተ በ notification አማካኝነት ይደርሳችኋል ማለት ነው። በቀጥታ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ መግቢያው ላይ እንዳያችሁት ዛሬ የምናየው በ part 13 ወይም ደግሞ በክፍል 13 ስለ Python function ነው። Function ምንድን ነው? Definition ኑ፣ function እንዴት create ይደረጋል፣ እንዴት call ይደረጋል፣ ወይም ደግሞ እንዴት argument ወይም parameter በመጠቀም value እንዴት pass ማድረግ እንችላለን የሚለውን ነው የምናየው። ስለዚህ definition ኑን ስናይ የ function is a block of code which only runs when it is called። Function የምንለው እንግዲህ block of code ነው። የሆነ code block ነው። ይሄ block of code run የሚሆነው ወይም execute የሚሆነው ደግሞ call ስናደርገው ወይም ስንጠራው ብቻ ነው ማለት ነው። Call ስናደርገው ብቻ run ይሆናል። ስለዚህ we can develop or create function for specific purpose፣ ለአንድ purpose function ን create ማድረግ እንችላለን ማለት ነው። አጠቃላይ function ምንድን ነው የሚለውን concept ኡን ለመረዳት function ማለት የሆነ ሰው ቀጥሮ የሆነ ስራ እንደማሰራት ማለት ነው። ለምሳሌ እናንተ የሆነ ስራ ቢኖራችሁ እና እናንተ ዋና ስራውን ይዛችሁ ነገር ግን የተለያዩ ጥቃቅን ወይም ደግሞ የተለያዩ የስራ ክፍሎችን እና ለእናንተ ግብአት የሚሆኑ ክፍሎችን ሌላ ሰው ቀጥራችሁ ልታሰሩ ትችላላችሁ ማለት ነው። ስለዚህ ግብአት ትሰጡታላችሁ፣ ይሄን ስራ ትሉታላችሁ። ስለዚህ ያን ስራ በምትፈልጉበት ሰዓት ትጠሩትና ሰውየው ለእናንተ ያስረክባችኋል ማለት ነው። እዚህም ላይ function የምንለው እንደዛ ነው። የሆነ አንድ ራሱን የቻለ system አለ። ስለዚህ ለዛ system የተለያየ ስራን የሚሰሩ የተለያዩ function ኖችን create ማድረግ እንችላለን። ያ function የተሰጠው ስራ አለ፣ የምናስገባለት ግብአት አለ፣ ወይም ደግሞ በ parameter argument pass እናደርግለታለን value። በተሰጠው rule መሰረት ወይም የተሰጠውን task በእኛ define ባደረግንለት ስራ መሰረት call ስናደርገው ብቻ ያንን value process አድርጎ return ያደርግልናል ማለት ነው። ስለዚህ በዛ መንገድ መረዳት ትችላላችሁ function የምንለው ማለት ነው። Practical ስናየው ደግሞ የበለጠ ግልጽ ይሆንላችኋል። ስለዚህ how to create function የሚለውን፣ how to create function፣ function create የምናደርገው ምንድን ነው? Keyword እንጠቀማለን። DEF ወይም define፣ def የሚባል ወይም DEF define ማለት ነው። ይህን keyword በመጠቀም function create ማድረግ እንችላለን ማለት ነው። ስለዚህ run የሚሆነው ይሄ function መቼ ነው? ሪፖርት ሰውየውን የስራውን ሪፖርት ስንጠይቀው ነው አይደለም የሚያቀርብልን። ስለዚህ call ስናደርገው ወይም ስንጠራው function calling ይባላል። እሱን ስናደርግ ያ የተሰጠው ኮድ ወይም block of code ወይም ያ function run ይሆንና ውጤቱን ይነግረናል ማለት ነው። ሌላው argument የምንለው information can be passed into function as an argument or parameter። Argument የምንለው ደግሞ ያ ሰውዬ ስራ ብለን ለሰጠነው፣ የአካል ስራ ብለን ለሰጠነው የምናሟላለት ግብአት ማለት ነው። ግብአቱን እንሰጠዋለን፣ process አድርጎ ውጤቱን ይሰጠናል ማለት ነው። ስለዚህ function ም እንደዛ ነው የሚሰራው programming language ላይ ማለት ነው። አሁን የነገርኳችሁን ነገር እንግዲህ practically editor እንክፈትና በደንብ እንየው፣ ያኔ ግልጽ ይሆንላችኋል የበለጠ። Okay፣ እንግዲህ የመጀመሪያ የምናየው ምንድን ነው? Function እንዴት create ይደረጋል ነው። Function create የሚደረገው DEF ወይም define የሚባል keyword አለ። እሱን በመጠቀም ነው ብያችኋለሁ። ስለዚህ DEF ትላላችሁ። ከዛ function name፣ function name ለምሳሌ እኔ my func ልበለው፣ my func ልበለው፣ my function ለማለት ነው። ስለዚህ ከዛ function ስለሆነ የግድ bracket ወይም parenthesis ያስፈልገዋል። መጨረሻ ላይ በ colon እንዘጋዋለን ማለት ነው። አሁን my func የሚባል function already ምን አድርገናል? Create አድርገናል ማለት ነው። ስለዚህ ይህን create ካደረግን በኋላ ቀጣዩ ስራ ምንድን ነው? Create የተደረገው function ስራው ምንድን ነው? ምን አድርግልን ነው የምንለው? ለምሳሌ ከትንሹ እንጀምርና ይሄ function hello world የሚል word፣ hello world የሚል word ምን እንዲያደርግልኝ? Display እንዲያደርግልኝ፣ በጠራሁት ቁጥር hello world የሚል word ምን ያደርግልኛል ማለት ነው? Display እንዲያደርግልኝ ነው ይህን function create ያደረግኩት ማለት ነው። So ይህን function አሁን እንደምታዩት run አደረግኩት። ምንም ነገር አናይም፣ ምንም ነገር አናይም። ስለዚህ function ስራውን ለመስራት ምን መሆን አለበት ብለናል? ቅድም ምን ብያቸዋለሁ? Call መደረግ አለበት። ስራ የሰጠነውን ሰው ቆጥረን ነው የምንረከበው። ስለዚህ ስንጠራው ነው ስራውን የሚሰራልን ማለት ነው። ስለዚህ call ለማድረግ ምንድን ነው የምናደርገው? እዚህ ጋር function calling ብላችሁ የያዟት function calling። ስለዚህ call ማድረግ አለብን። Call ስናደርግ ከዚህ function ውስጥ እንወጣና የፈለግነው ቦታ ላይ እንጠራዋለን ማለት ነው። ስለዚህ function call ስናደርግ ደግሞ በምኑ ነው የሚጠራው? ሰው በስሙ ነው አይደል የሚጠራው? Function ም በስሙ ነው የሚጠራው ማለት ነው። ስለዚህ የዚህ function ስም ማን ነው? My func የሚል ነው። My func አልኩት፣ ጠራሁት። ስለዚህ ስጠራው የሰጠሁትን ስራ ያስረክበኛል ማለት ነው። አሁን run ባደርገው hello world የሚለውን የተሰጠውን ስራ ያስረክባል ማለት ነው። ይሄው እንደምታዩት run ሳደርገው hello world የሚል word ምን አደረገልኝ? Display ያደረገልኝ፣ እንደ output ሰጠኝ ማለት ነው። ይሄን ካልጠራሁት ግን ይሄን comment ባደርገው፣ አሁን እንደዚህ አድርጌ run ባደርገው ምንም አይነት ውጤት አላገኝም። ምክንያቱም እስካልተጠራ ድረስ ይሄ function ስራውን አያስረክበንም ማለት ነው። ስለዚህ ሁልጊዜ function call ሲደረግ ብቻ ነው block of code ወይም function ኑ run የሚሆነው የሚለውን እንድትይዙልኝ እፈልጋለሁ። ሁለተኛው እና በጣም ወሳኙ ነገር function argument ወይም ደግሞ parameter value እንዴት ነው pass የምናደርገው የሚለውን ነው የምናየው። ስለዚህ ይችን ለመረዳት ለምሳሌ አንድ ሰው ብዙ ልጆች አሉት። ሶስት ልጆች ቢኖሩት የልጆችን ስም እየሰጠ ነው። የአባትየውን ስም ግን function ኑ ራሱ እያስገባ እንዲሰጠን ማድረግ እንችላለን። ወይም በሌላ መንገድ ለምሳሌ የተለያዩ programming language ኦች አሉ። C++፣ Python እና Java አሉ። ስለዚህ ስማቸውን እየሰጠሁት እሱ ግን programming እያለ እየጨመረ የሚሰጠኝ እስኪ አንድ function create እናድርግ። ስለዚህ ይህን keyword እጠቀማለሁ። Define function ኑን ስም ምን ልበለው? Computer programming። ስለዚህ computer prog ልበለው። የ function ኑ ስም ይሄ ነው። ከዛ argument ያስፈልገዋል። Argument ኦቹ ምንድን ናቸው? እኔ የምሰጠው ግብአት፣ ለዚህ function የምሰጠው ግብአት አለ። እሱን የሚቀበልበት መንገድ argument፣ እዚህ አንድ argument ልስጠው። Lang የሚባል language ለማለት ነው። Programming language ስለሆነ እኔ language ን እሰጠዋለሁ። እሱ programming እያለ እንዲመልስልኝ ነው የፈለግኩት። ከዛ ምን ያድርግ ስራው? ስራው ምንድነው? አንድ value pass አደርግልሃለሁ። ከዛ እዛ ላይ ይሄን አድርገህ ስጠኝ ነው የምለው። ምን ያድርግልኝ? Print እኔ የምሰጠው በዚህ lang በሚባለው argument እኔ pass የማደርግለት value አለ። ከዛ concatenate ያደርጋል። Concatenate ካደረገ በኋላ እንደገና ምን ይሰጠኛል ማለት ነው? ምን ጨምሮ? Programming። እዚህ ጋር ለማለት የፈለግኩት ምንድን ነው? እኔ C++ የሚል pass አደረግለት እሱ C++ programming ብሎ programming የሚል word ጨምሮ እንዲሰጠኝ ነው ይሄን function የፈለግኩት ማለት ነው። ስለዚህ ይሄ function create ሆኗል። አንድ value ከኔ ይፈልጋል። ያን value ስሰጠው programming የሚል word ጨምሮ እኔ የሰጠሁትን word ለእኔ መልሶ የሚሰጠኝ አይነት function ነው ማለት ነው። ስለዚህ አሁን define አድርጌያለሁ። ስለዚህ call ላደርገው ነው። Call ሳደርገው indentation ኗን እዚህ ጋር መጠንቀቅ አለባችሁ። Define ወይም def በምትለው ልክ መሆን አለባት የምንጽፈው። እዚህ ጋር enter ብለን ቀጥታ በ print ስር ከጻፍነው እዛው function ውስጥ እንዳለ ነው የሚቆጠረው እንጂ እንደ calling አይቆጠርም ማለት ነው። ስለዚህ ለመጥራት ስሙን ነው የምጠራው። Comp function ኑ ስም ምንድነው? Comp prog። Comp prog ብዬ እንደ ቅድም አሁን እዚህ ጋር my func ብዬ ነው የጠራሁት። ለምንድን ነው? እዚህ ጋር argument ስላልሰጠሁት ወይም ደግሞ parameter ስለሌለ እዚህ ጋር ማለት ነው። አሁን ግን የሆነ ግብአት እኔ እሰጥሃለሁ ብየዋለሁ። እዚህ ጋር lang ብዬ ሰጥቼዋለሁ ማለት ነው። ስለዚህ እዚህ ጋር ዝም ብዬ comp prog ብዬ ብጠራው ምንም ነገር አይሰራልኝም ማለት ነው። ስለዚህ ለዚች lang ለተባለችው argument እኔ value pass ማድረግ አለብኝ ማለት ነው። ስለዚህ value ምንድን ነው? C++ የሚል value ሰጠዋለሁ። C++ የሚል value ስሰጠው አሁን run አድርገው። Run ባደርገው C++ ን ይወስድና programming ጨምሮ C++ programming የሚል ይሰጠኛል ማለት ነው። አያችሁት? ስለዚህ እኔ ግብአት እየሰጠሁ መጥራት ብቻ ነው የሚጠበቅብኝ ማለት ነው። ሌላ ልጨምርለት፣ comp prog፣ comp prog፣ ሌላ value Java፣ Java የሚል ልስጠው። ድጋሚ አሁንም ልጥራውና አሁንም ድጋሚ ልጥራውና ሌላ ስራ ልስጠው፣ ሌላ value pass ላድርግለት፣ Python፣ ስለዚህ አሁን run ሳደርገው C++ programming፣ Java programming፣ Python programming እያለ ይሰጠኛል ማለት ነው። ይሄው እንደምታዩት output ኡን C++ programming፣ Java programming and Python programming እያለ እየጨመረ ይሰጠኛል ማለት ነው። አሁን more advance ወደ ሆነው እየሄድን ነው። ስለዚህ እስኪ ደግሞ አንድ ተጨማሪ interesting example ልስጣችሁ። ለምሳሌ የተለያዩ mathematics function ኦችን መስራት እንችላለን። ለምሳሌ አንድ system ቁጥሮችን ይደምራል እንበል። ስለዚህ ቁጥሮችን የሚደምርለት የሆነ function፣ የሚያባዛ የሆነ function create ማድረግ ይቻላል። እኔ እናንተን ለማሳየት ቁጥሮችን የሚደምር function create እናድርግ። So function ኑን define ላድርገው። የ function ኑን ስም add ልበለው፣ ምክንያቱም ሁለት ቁጥሮች እንዲደምርልኝ ነው የምፈልገው። ሁለት ቁጥሮች የሚደመሩ ከሆነ ይሄ function ከእኔ ስንት value ይፈልጋል? ሁለት value ይፈልጋል። ሁለቱ የሚደመሩት ቁጥሮች። ስለዚህ እነዛን የሚቀበል ሁለት parameter ወይም argument ይፈልጋል። ስለዚህ num1 and num2 ብዬ ልስጠው። Number one እና number two፣ ቁጥር የመጀመሪያው ቁጥር ነው፣ ሁለተኛው ቁጥር እኔ እሰጠዋለሁ። ሁለቱን ቁጥሮች ደምሮ እሱ ይሰጠኛል ማለት ነው። ከዛ እዚህ ጋር colon እጠቀማለሁ። Enter ካልኩ በኋላ ስራው ምንድን ነው? ደምሮ ለእኔ መስጠት፣ print ማድረግ ነው። Print num1 plus num2። እኔ num1 እና num2 ን እሰጠዋለሁ። እሱ ሁለቱን ደምሮ return ያደርግልኛል ማለት ነው። ሁለቱን ደምሮ ለእኔ return ያደርግልኛል። ስለዚህ አሁን call አድርገው እንደዚህ እንዳለ run ባደርገው ምንም አይፈጠርም፣ ምንም አይፈጠርም እስካልጠራሁት ድረስ ማለት ነው። ስለዚህ ይሄ function የተሰጠውን ስራ እንዲሰራ እኔ ጠራዋለሁ ማለት ነው። ስለዚህ የ function ኑ ስም ማን ነው? Add። Add ካልኩ በኋላ ስንት parameter ነው ወይም ስንት argument ነው ያለው ላይ pass ማድረግ ያለብኝ ሁለት ነገሮች አሉ። ስለዚህ ሁለት ቁጥሮች የሚደመሩትን እሰጠዋለሁ። ላይ በ comma ስለሆነ የለየዋቸው እዚህም comma አድርጌ እሰጠዋለሁ። ስለዚህ 45 and 25 ልስጠው። ስለዚህ አሁን run ባደርገው ምንድን ነው የሚሆነው? Num1 45 ነው ማለት ነው። Num2 25 ነው። የሁለቱን ድምር ሰርቶ ለማን ለእኔ ምን ያደርግልኛል? ያስረክበኛል ማለት ነው። ስለዚህ run ላድርገው። ይሄው እንደምታዩት 45 ሲደመር 25 70 ነው እያለኝ ነው ማለት ነው። ይህን ቁጥር ብቀይረው ለምሳሌ 25 25 ባደርገው 50 የሚል ይሰጠኛል ማለት ነው። ስለዚህ function በጣም ወሳኝ ነው። Function ን ማወቅ በእያንዳንዱ programming language ስራዎችን አንድ system busy ከማድረግ ስራዎችን ከፋፍሎ በተለይ function እነዛ function ኖች ስራቸውን እየሰሩ ለዛ ግብአት እንዲሰጡ የምናደርግበት መንገድ ነው ማለት ነው። እንግዲህ ከዚህ የበለጡ በጣም complex ነገሮችን መስራት ይቻላል። በዚህ እንደ beginner ግን ይሄ በቂ ይሆናል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት tutorial ይህን ይመስል ነበር ስለ function። አጠቃላይ basic የሆነውን ነገር በደንብ አይተናል ማለት ነው። ቪዲዮውን like አድርጉ፣ subscribe ማድረጋችሁን አትዘንጉ። ጥያቄ አስተያየት ካለ comment ላይ ማስቀመጥ ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Bye።